ነው ልምላሜው፣ ቤቶቹ በቃ ትክክለኛ መልክዓ ምድር ነው ያለው። በዚህ ብታይ በዚህ ምን በቃ እኔ እንጃ ወላሂ በጣም ነው የሚያምረው። እንዴት ደስ እንደሚል ያ አላህ። ወደዛ ደግሞ የተለየ የተለየ ነገር ነው ያለው። ግን አሁንም ድረስ እንደምታዩት ቅቤ የሚቀቡ ሰዎች አሉ። እንደውም እኔ የቀረ ነገር ነበር የመሰለኝ፣ ግን እንደምታዩት በጣም ርሷል። እንደውም ቅቤ ያለው አዲስ ዛሬ የተቀባ ነው የሚመስለው እና ብዙ ይሳሉበታል እዚህ ቦታ ላይ እየመጡ ማለት ነው። እና እንዲህ አይነት ነገሮች እንዲቀሩ እዛ ያላችሁ ሰዎች፣ ቤተሰብ እዚህ ያላችሁ ሰዎች ለቤተሰቦቻችሁ ምክር ብታስተላልፉ፣ ዳዋ ብታረጉ።
እዚህ እንትን ጎራ ጎራ ነገር ላይ ይበቅላል።
ወይኔ ሲጣፍጥ ሽታ!
ስለረገጥሽ እኮ ነው
አይደለ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላሂ ረብል ዓለሚን። እስኪ ዛሬ መለስ ብዬ የጌልሻ ትውስታዬን ላካፍላችሁ። አሁን የምንገኝበት ቦታ ጌልሻ ነው። መስከረም ላይ እንደዚህ ባደይ አበባ ሽቁጥቁጥ እንዳለ ለእናንተ ለማሳየት ወደ ጌልሻ ሂደን ነበረ። ይህንን የመሰለ መልክዓ ምድር እያየን አይምሯችንን ዘና አድርገን ነው የተመለስነው ማለት ነው። በጌልሻ በጣም ብዙ ነገሮች አይቻለሁ። ደስ ደስ የሚል ነገር ነበረ ያሳለፍኩት ማለት ነው። የታዘብነውም የተደሰትንበትም ብዙ ነገሮች አሉ። ከታዘብናቸው ነገሮች አንደኛው የቅቤው ድንጋይ ጉዳይ ነበረ። ባዕድ አምልኮ በፊት ላይ ያው በእንትን ነበረ የምናውቀው እና አሁን ላይ የቀረ ይመስል ነበር። ነገር ግን እዚህ ቅቤው ድንጋይ የሚባለው ቦታ ላይ አሁን ድረስ ልጄን ከበረሃ አምጣልኝ፣ ይሄ ቅቤ ቀባሃለሁ፣ ገበያው እንዲቀናኝ አድርግልኝ፣ ቅቤ ቀባሃለሁ እየተባሉ እየተሳሉ እስካሁን ድረስ ቅቤ እንደሚቀቡት ነው ያየሁት። እንደምታዩት ድንጋዩ ገና አዲስ ቅቤ ተቀብቶ ነው እንዳጋጣሚ ልናየው ሂደን ያገኘ ነው ማለት ነው። እና ኡስታዞች፣ እዚህ አካባቢ ተወላጆች ካላችሁ ለቤተሰቦቻችሁ ዳዕዋ ብታደርጉላቸው በጣም አሪፍ ነው ማለት ነው። አሁን ላይ በዚህ በተሰለጠነበት ጊዜ ድንጋይ ላይ ቅቤ መቀባት፣ ድንጋይ ላይ መሳል በጣም ከባድ ነገር ነው እና ከሽርኮች በጣም ትልቁ ሽርክ ነው እና ይሄንን ነገር እንዲያስተካክሉ ዳዕዋ እንድታደርጉ እላለሁኝ። ኢንሻአላህ እስኪ ደግሞ ወጣ ብለን ወደዛም መንገዱንም ምን አለ የሚለውን እየተዟዟርን እናያለን ማለት ነው። ኢንሻአላህ ሳትሰለቹ የጌልሻን ቆይታችንን ተከተሉን ማለት ነው። ሰላም አለይኩም፣ ተከተሉን።
ይህንን ልናስቃኛችሁ ነው የመጣ ነው። ይሄ የሚያምር መልክዓ ምድር ነው የመጣሁበት። እኔ በቃ እዚህ እስከ ዛሬ ጌልሻ ባለመምጣት ሁላ ነው የተቆጨሁት እና የሚገራርም ቦታ አለው። ወደዛም ስንዘልቅ ቅቤው ድንጋይ እናሳያችኋለን። ወደ ይህም ደግሞ የሚያማምራለን ነው እንግዲህ ተከተሉን። አህያዬም በወዲያ ነድቼ ነው። ማሻአላህ ሽታው ራሱ ታውቃላችሁ፣ ሳቡ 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 ይሄን አየር እንዴት የሚገርም ሽታ እንዳለው የሆነ በቃ ደስ የሚል ብዙ አይነት ቅጠሎች አሉ አይደል? እና አርግቲ እና አሽኩቲ እና ይሸቷችኋል። በቃ የሚገርም አየር አለው። ጀምር መስከረም እና ጥቅምት እንኳን ገጠሩ ደሴ ራሱ ገበያው ምኑ በሙሉ አሪፍ አሪፍ ነገር። አይገርምም? እዚህ አካባቢ ጦስኝ አለ።
እዚህ እንትን ጎራ ጎራ ነገር ላይ ይበቅላል።
ወይኔ ሲጣፍጥ ሽታ
ስለረገጥሽ እኮ ነው
አይደለ? የሚገርም ነው። አዎ ጨርሶ ይሄ መሬቱ በሙሉ ጦስኝ ነው። የሚገርም ደግሞ መሬቶቹ ራሱ መሬት ላይ ራሱ አበቦች አሉ።
ከዚህ በፊት የማይበቅል ከዚህ ቀን በኋላ የማይበቅል በቃ በዚህ መስከረም ብቻ የሚበቅል ማለት ነው።
የሚገርም በጣም እኛ ጋር እንትን አይልም።
አይመጣም። አሁን ደሴ
ይሄ ነጩን አደይ አበባ ደሴ አያመጡትም ብዙ ሰው ቢጫውን አደይ አበባ ነው።
ቢጫው ብቻ ነው። በጣም የሚያምረው ወላሂ።
ከነጯና ከቢጫው አደይ አበባ።